አራዳው እኔ የሰው ማኛ እንደ እብድ አስወሪ መሀል መገናኛ። አሁን ማን ያምነኛል ታሪኬ ባወራ? ወይኔ ሙድ ያዙብኝ እኔ ዲያስፖራው። ወይኔ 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 ዳምጠው፣ ወይኔ ዳምጠው፣ አይ ወይኔ ዳምጠው፣ ወይኔ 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 ዳምጠው፣ ወይኔ ዳምጠው፣ አይ ወይኔ ዳምጠው፣ ወይኔ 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 ዳምጠው፣ ወይኔ ዳምጠው፣ አይ ወይኔ ዳምጠው፣ አይ ዳምጠው፣ ኧረ እኔም ብሎ ዳምጠው።
ለማለት ነው የመጣሁት፣ ይቅርታም ለመጠየቅ ነው።
አይ ችግር የለም።
እንደገናም ደግሞ ልጄን ለመጠየቅ እንዴት ናት በረታችኋል ለማለት ነው።
እንደዛ ነው፣ እንደዛ ነው። እንኳን በደህና
ጥሪ አክብሬ መጣሁኝ። እንኳን ደህና ቆየሽ።
እንኳን ደህና
እንዴት ነው ሙሽርነት? አዲሱ ጎጆ?
ወይል እንግዲህ ቆንጆ ነው፣ አሪፍ ነው።
በቀለበት ማንኳኳት አልጀመርሽም? እንዴ?
አሀ በቃ እንደዚህ ነው የምቀመጠው። ቆንጆ።
እግዚአብሔር ይመስገን ደስ ይላል። በጣም ደስ ብሎኛል። እውነት ለመናገር እንኳን እግዚአብሔር ረዳሽ። እኔ ያው ወጣቱ በሙሉ ሲያገባ ሲጋባ ሲተጫጭ በጣም ደስ ስለሚለኝ በተለይ አንቺ ደግሞ እሱ ስትሆኚ ደስ አለኝ በጣም። ወደዚህ ክቡር ተቋም ስትመጪ በጣም ደስ ብሎኛል።
አዎ ከባድ ነው ግን ተቋሙ።
የምንሰማው እግዚአብሔር የውሸት ያርገው፣ በእውነት የውሸት ያርገው። ሶፋኒት የሄኖክ ድንቁ አጎቷ ነው። ሄኖክ ድንቁ አጎቷ ነው። ሰርግም አልተጠራም፣ ሰርግም አልበላም። ቋጥሮባቸው ነበርና በሙሉ ኢንስታግራም ላይ የሰርግ ፎቶዎች በሙሉ ተነስተዋል። ምክንያቱም ብዙ ጊዜ እንደምናየው social media ላይ የወጣ ነገር እያንዳንዱ ነገር ይታያል እና social media ላይ በሙሉ በሙሉ የሰርግ ፎቶዎች በሙሉ ተነስተዋል። ለምን እንደሆነ ባይገባኝም ሶፋኒትና my brother ጋብቻ አድርገው ነበር በቃ እና ድስቱም ጭልፋውም ምኑ ሳይመለስ እነሱ ከተጣሉ በጣም አስቸጋሪ ነገር ነው። ምክንያቱም አንዳንዴ ሳይጠናኑ ይጋቡና ሲጋቡ ይለያያሉ የሚባል ነገር አለ እና ባያደርግባቸው ደስ ይለኛል። ይሄ ነገር ባይሆን ደስ ይለኛል። ባይፋቱ ነገሩን በፍቅር ቢፈቱት እና ገና አዲስ አዲስ ሙሽራዎች ስለሆኑ ጥሩ ነገር ቢሆን ደስ ይለኛል። ግን ካልሆነ በጣም ነው የሚገርመኝ ማለት።
ሲጀመር ባል የዋህ መሆን የለበትም። ማን ነው ባል የዋህ መሆን ያለበት? እንደውም ሴት ልጅ ናት የዋህ መሆን ያለባት እንጂ ባል የዋህ መሆን የለበትም። ባል ቆፍጠን ማለት፣ ጠንከር ማለት፣ እንዴት ብዬ ንገራችሁ፣ ኃይለኛ መሆን የሆነ በቃ ሽቁጥቁጥ ሳይሆን የሆነ በቃ ጠንከር ሊል ይገባል። የዋህ ወንድ ምን ይሰራል? ምን ይሰራል? እኔ እንጃ። የዋህ ወንድ ይሰራል? የዋህ ወንድ በጣም ቤቱን ያስጠቃል። ውይ አይጥ መጣ ምናምን ነገር ብለው በቃ ከሴት በላይ የሚርበተበቱ ወንዶች አሉ። እንዴ ወንድ እኮ አንበሳ ገዳይ ነው ጎበዝ። እንዴት ነው አይጥ መጣ ተብሎ መደነጋገጥ? ወንድ ወንድ አይሸትም። ወንድ ልጅ ሀሜት ሲያወራ እንደው እንኳን አይደለም ሚስቱን፣ አካሉን፣ የልጆቹን እናት፣ ጓደኛውን፣ አብሮ የበላውን የጠጣውን እንኳን ሲያማ ወንድ ልጅ ይደብራል። በእውነት ወንድ ልጅ ይደብራል። ብዙ ጊዜ ብዙ ወንዶች በእንደዚህ አይነት ነገር አይታሙም፣ ቆፍጣኖች ናቸው። አንዳንድ ወንዶች ግን በአምስተኛ ደረጃ ውጪ የሚመነዝሩ ሰዎች በተኬደበት ቦታ በሙሉ እኔ ያለው እኔ ነኝ የምከፍለው።
ጉረኛ ደግሞ ብታዩ እንደ ኩሊያ የምትባል ደንቆሮ ትግሬ አለ። ያን ምግብ ይዛ ዝም ብላ እዚህ ጋር ደርድራ ይህን በዚህ በኩል ወተቱን በዚህ በካ ድንቹን አኛን እቺ ሴትዮማ ሆዷ አለመበስበሱ። ለዚህ ነው ሰው ሆዱ በሰፋ ቁጥር አስተሳሰቡ እየቀነጨረ ሄደ። ሰው በጾመ ቁጥር brilliant ይሆናል። ኦርቶዶክስን የምወደው ጾም ስለሚያበዛ ነው። በጾምኩ ቁጥር አእምሮዬ ብሩህ እየሆነ ነው የሚሄደው። ሰው ሲጾም system ኡ እዛው በልተሽ ታኝኮ ሳያልቅ ምሳ ሰዓት ደረሰ። ሆድ እኮ አላስፈልገው።
ምሳ ምሳ እንዳያልፍ እንዳያልፍ። ሀሎ የት ነህ? ምሳ ደርሷል እኮ ተሎ በሉ ጥብሱ ብሉ። እራት እንብላ እንጂ ከመተኛታችን በፊት። ተመልከች፣ ከቀኑ 11 ሰዓት በኋላ የበላ ሰው መጋዣና ደደብ ነው የሚሆነው። የምትበይም ከሆነ በቀን በ24 ሰዓት አንዴ መብላት ቢቻል የተወሰነውን ሰዓት ደግሞ fruit, eat fruit ነገር መቀማመስ አይደለ? ወይኗን ምናምን ይችን ብርቱካኗን ምናምን apple ሏን ጠቅጠቅ ታደርጊና ትተኛለህ። እንደው ቀለል ያለ ምግብ። እኔ ይገርመኛል። ቁርሱን ጠቅጥቆ በልቶ ፍርፍር እያገሳ አሲድ እየመጣበት ምሳ ሰዓት ደርሷል ብሎ ሚስቱ ጋር መጥቶ ምሳ ደርሷል እንደው የሚጣላው እንዳለ ያን ቀርቅሮ ቀርቅሮ ሆዱን እያሸ አምቦሃለ ይላል። ያን ይጠጣበታል። ምንም እኮ የለም፣ digest አያደርገው። ያ ተፈጭቶ ሳያልቅ ከ4 ሰዓት በኋላ ደግሞ እራት። አንዳንድ እኮ ቆሎም ይበላል። ልተኝ ስል ቆሎ ትበያለሽ። ቆሎ እኮ አራስ በ minimum 6 ሰዓት ይፈጃል ለመፈጨት። እራት በልቶ ቆሎ የሚደረግ ሰው አለ። በቃ ይህን ሽምብራ በቃ ሲከካ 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 እየጠጣ እንዲህ አይነት ሆዳምነትን አቁም።
What's up, what's up, my Habesha people, my Ethiopian people? It's your boy Damtew. What up, ladies? እንዴት ናችሁ? ምንድን ነው ዳምጥዬ ሰሞኑን አዲስ አዲስ ነገር ምናምን እያለ ሊፈነዳ ነው እንዴ ብላችኋል። Of course ልፈነዳ ነው my people። ከተማው በአንድ እግር ሊቆም ነው። እስቲ ወንድ ነኝ ያለ ወንድ ነው ከዚህ ቀጥሎ የማደርገውን ነገር አይታ ወንድ የሆነ ነው። እስኪ anyways በቅርቡ I'm gonna drop a new song፣ ነጠላ ዜማ ይዤላችሁ መጥቻለሁ። ለማን? For you, for you, my ladies። ሌላ ምን ሊዘፈን ነው? Nothing. Anyways እንዴት እንደተፈተንኩ፣ እንዴት በፍቅራችሁ ጠብ እንዳደረጋችሁ የምታሳይ አጭር ነጠላ ዜማ አዘጋጅቼላችኋለሁ። Just drop drop አድርጉ ፍቅራችሁን። ያላገባችሁ ያገባችሁ bye bye በሏቸው። ባሎች bye bye። ዳምጥዬ ከዚህ ቀጥሎ I'm gonna post the song and get ready.
በቃ አሁን አመንኩኝ። አስቀያሚ አይደለሁኝም። ደሃ በቃ መናቲ ነኝ፣ አምኛለሁ። ድርሽዬ እኔ ከአንቺ ምንም ችግር የለብኝም። በጣም ነው የማደንቅሽ፣ በጣም ነው የምትመችኝ። ግን ገንዘብ አፍርሶን የሰራሽ እንደ አዲስ መሰረተ ድንጋይ ጥሎ። መጀመሪያ ወደ ሚዲያ ስትመጣ የነበራትን መልክ ታስታውሱታላችሁ። ታሪኩ ዲሽታጊና ነበር። አረ እንደውም እንደ ዲሽታጊና ኧረ ቆንጅዬ ነው እግዚአብሔርን። በቃ የሆነ caveman ኦች አሉ አይደለ? ይሄ ተቆፍራ የተገኘች ምናምን ወይ ደግሞ በቃ ይሄ ጫካ ውስጥ ምናምን የሚኖሩት እነዛ በቃ ይሄ ንቋይ ንቋይ እያሉ የሚያወሩት ሰው በቃ እነሱን ነበር የምትመስለው እኮ። ያኔ ሳንቲም የሚከት ስንጥቅ የነበረው ተረከዝ አሁን ያገኘለታ ግን ቂጥ ራሱ ስንጥቅ አይኖረውም። ድፍንፍን ነው የምትለው ሙልት። እንዴት እንደዛ እንሁን? እንዴት ሰርቼ ሀብታም ሆኜ ፊቴን አፍርሼ ልስራው ካልከኝ ደግሞ ከልቤ ልምከርህ፣ የምር የልቤ። በዚህ ሰዓት ከቲክቶክ ቀጥሎ አብዛኛው ኢትዮጵያዊ እኔንም ጨምሮ ህይወቱን እየቀየረበት ያለው ቢዝነስ ቢኖር trading business ነው። አብዛኞቻችሁ ምናልባት forex በሚለው ስሙ ይሆናል የምታውቁት። ምንም ካፒታል አይፈልግ፣ ጥሬ ዕቃ አይፈልግ። የሚፈልገው እጅህ ላይ ያለውን ቲክቶክ የምትጠቀምበት ስልክህንና ትንሽዬ እውቀት ብቻ ነው። እሱን እውቀት ደግሞ ሰማይ ትሬዶች እንስጣችሁ እያሏችሁ። የምዝገባ ቀናት ከሚያዝያ 1 እስከ 30 ሲሆን ትምህርቱም የሚያካትተው መሰረታዊ የ trading ስልጠና፣ የተለያዩ የ trading application ኦችና website ኦችን በተግባር በተግባር መማር፣ ሌላው 90% ስኬታማና ሚስጥራዊ የገበያ መግቢያና መውጫ ሰዓታቶች አሉ። እነሱን ሙያ ባላቸው አስተማሪዎች በተግባር ትልቅ ገለጻ ይደረግ። እንደ ተጨማሪ ሁለት ቦነስ ልጨምርላችሁ። ከሚያዝያ 21 እስከ ሚያዝያ 25 ድረስ ቀድማችሁ ለተመዘገባችሁ 30% ቅናሽ ሲኖራችሁ፣ ሁለተኛው ቦነሳችሁ ደግሞ ስትመዘገቡ promo code ይጠይቋችኋል። እሱ promo code ላይ 1 ብር SMYT ብላችሁ የኔን promo code ካስገባችሁ 500 ብር ተጨማሪ ቅናሽ ይኖራችኋል። ምን ትፈልጋለህ? በነፃ ተማርክ ማለት አይደል? በአንድ batch 100 ሰው ብቻ ስለሆነ የሚቀበሉት ቀድሞ ለመመዝገብ ከታች ቴሌግራም ቻናላቸውን attach አረግላችኋለሁ። ከኔ promo code ጋር እየገባችሁ ተመዝገቡ። ፊታችሁን አፍርሳችሁ ስሩ። ሌላ ምንም አልልም። ይመቻችሁ።